ካስረገዝካት በኋላ ልጅቷን መክዳት አልነበረብህም። በጣም የሚያስጠላው part ደግሞ ካስረገዝካት በኋላ ከሀገር እንድትወጣ ማድረግ ነው። ይሄ በጣም ትልቁ ስህተት ነው። ለምለም የተንቢ ብሬክስ ሀበሻውን የምትጠላበት ምክንያት እኔ ሁሌ ጥያቄ ይፈጥርብኝ ነበር። አሁን ግን አጋሬት አገኘሁት መልሱ። የሱፋፕ በጣም ሳላደንቅህ ማለፍ አልፈልግም በዚህ ነገር ላይ።
ሰብስበህ አሳድጋቸው። ማርያምን እኔ ይሄ ቃሌ ጠብ አትልም። ነገ አንተን እንዲህ እንዲህ በቃ አባቴ ብለው እዚህ ላይ እንደሚያስቀምጡክ፣ አባቴ አይኔ ጭንቅላቴ ነው የሚሉክ። የምሬን ነው የምልህ። በተረፈ ልጅ ኃጢአት አይደለም፣ በሽታ አይደለም፣ ሌላ ነገር አይደለም፣ ሚስጥር አይደለም። ህይወቷም አይበላሽም፣ ህይወት ይቀጥላል። እሰይ እንኳንም ወለድሽ፣ እሰይ መስዬ፣ እሰይ እንኳንም የልጆች እናት ሆንሽ፣ እንኳንም ሁለት አረግሻቸው። አሁን ደግሞ እግዚአብሔር ብሎ ሶስት አድርጊያቸው አርጊያቸው። እናቴ በልጆች ነው መታርፊው። እሺ እኔ እኮ አባቴ እኔን ስለወለደ አይደል እንዴ ማረፊያ ቤት የሰራውላቸው? እኔም ባይወልድ ይሰራል ቤት? ምናልባት ሌሎች ምናልባት ልጅ ስለወለዱ አይደል እንዴ በልጆቻቸው የሚኮሩት? እናንተ አረብ ሀገር ሆናችሁ ለእናት ለአባታችሁ የምትረዱት እኮ እናት አባታችሁ ስለሆኑ ወዳችሁ ሳይሆን ለግዳችሁ ግዴታ ስለሆነ ነው የምትረዱት አይደል? ለምንድን ነው የምትረዱት? ልጅ ስለሆናችሁ። መስዬ ብራቦ አለኪ ማርያምን ወንዳታ እንኳንም ኖረሽ። የምን አንገት መድፋት ነው? ይኸውና ብለሽ እንዲያውም አንበሳውን ልጅሽ ይዘሽ ማርያምን ቆመስ ዝም በይ። ይሄ 21 22 ዓመት ከሞላው ይሄ ልጅሽ ታያለሽ። እናቴ ወርቅ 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 እያለ ነው የሚያኖረሽ። ነገ የሆነ ነገር ብትሆኚ ውሃ ያጠጣሻል፣ ሐኪም ቤት ይወስድሻል። ዝም በይ ወንዳታ፣ እንኳንም ወለድሽ። ውለዱት በቃ አንዴ ከተረገዘ በኋላ ውለዱት። ልጅ ይደግ። ልጅ ማረፊያ ነው። ልጅ ማረፊያ ነው። ልጅ ኃጢአት አይደለም። ልጅ በሽታ አይደለም። ልጅ ድህነት አይደለም። ሀብት ነው። ሀብት ነው። ልጅ አጥቶ የሚንከራተት ብዙ ሰው እኛንም በሆነው ባልሆነው።
እውነት ለመናገር የእውነት ልጆች ካለ ግን ልጆችን ሰብስበ ማሳደግ አለብህ። ለምን መሰለህ? ነገ ይጠቅሙሃል። የአንተ ልጆች ናቸው። ለአንተም የህሊና እርካታ ነው የሚሰማ ልጆችን ሰብስበ ብታሳድግ። እንዳልከውም ደግሞ እኔ አምኛት ሚስቴ አርጊያ የምወዳት ፍቅረኛዬ ባለቤቴ ምናምን ብለሃል። ይህንንም ችግር በጋራ መካፈል ትችላላችሁ። የእሷንም ያንተንም ልጆች ሰብሰብ አድርጋችሁ ማሳደግ ትችላላችሁ። በጣም ቀላል ነው ልጅ ማሳደግ በአሁን ሰዓት። ልጅ በራሱ ነው የሚያድገው። አንተ የሚጠበቅብህ የሚያስፈልጋቸውን ነገር ማሟላትና መስመር ይዘው እንዲያድጉ ስነ ምግባር ማስተማር ብቻ ነው እንጂ ያን ያክል ከባድ አይደለም ልጅ ማሳደግ በአሁን ሰዓት። ስለዚህ ልጆቹን ሰብስባ የእውነት ከሆነ እንግዲህ ብዙ ጊዜ ለምለም ስለሱ ነገር ብዙ ታወራለች በፊትም ጀምሮ፣ አሁን ብቻ ሳይሆን ከበፊትም ጀምሮ እንደዚህ አይነት ነገሮችን ስለሱ በጣም ብዙ ነገር ነው የምታውቀው። እና የእውነት ከሆነ ልጅቷን አስረግዘ የከዳሃት ወይም ደግሞ ወደ ሀገር የላካት እሷንም ቢሆን ልጅ ነው፣ ነገ የምታርፍበት ሊሆን ይችላል ይሄ ልጅ። እና የእውነት ከሆነ እኔ ግን በጣም ይቅርታ በዚህ ጉዳይ ላይ፣ ምክንያቱም ያው እኛ ሚዲያ ላይ ራሳችን ግምት ነው እና ከእናንተ የምንሰማውን እንጂ በእርግጠኝነት ቦታው ላይ ተገኝተን የምናውቀው ነገር የለም። ስለዚህ የእውነት ከሆነ፣ ያው የእውነት ከሆነ በጣም ቀላል ነገር ነው። ምናልባትም የእውነት ከሆነ እናንተ ልጅ እንዳለህ የምታውቅ ከሆነ መቼም የተወሰነ ነገር ታደርግለታለህ ብዬ አስባለሁ። ከሩቅ ከምታደርግ ልጅህን አምጥተህ አጠገብህ እያየኸው በስነ ምግባር እያነጽከው ጥሩ ትምህርት ቤት እያስተማርከው ምናምን ማሳደግ ትችላለህ። እና ይሄ ነው። ሌላው ደግሞ ለምለም የተንቢ ያው ብዙ ጊዜ እሱን የማትወድበት ምክንያት ይሄ ይመስለኛል። ልጅ ስለከዳ፣ አስረግዞ ስለከዳ ሚስጥሩን አውቃለሁ ስላለች ብዙን ለዚህ ይመስለኛል ውስጣቸው የሻከረ። ብዙ ጊዜ ለምለም የተንቢ ስለሱ ጥሩ ነገር ማለት ስትል አንሰማም እና ከበፊትም ጀምሮ የሆነ ቅሬታ ውስጧ ያለ ነው። ቅሬታ ደግሞ ይሄ ነው ብዬ ነው እኔ የማስበው ማለት ነው። ያው የግል ግምቴ ነው። የተሳሳተ ግምት ገምቼ ከሆነ እንግዲህ በጣም ይቅርታ ጠይቃለሁ። ሌላው ማለት የምፈልገው ነገር ምንድን ነው? የሱፍ app የእውነት ይሄ ነገር ተፈጥሮ ከሆነ፣ የእውነት የመሲና የብሬክስ ጉዳይ እንደዚህ ሆኖ የእውነት እሱ ቻናላቸውን ይዞ ከሆነ ቻናሉ እንዳይቀዘቅዝ ወይም ደግሞ ቻናሉ እንዳይረሳ ቪዲዮ የምትለቅበትን መንገድ በጣም ሳላደንቀው አላልፍም። የእውነት ከሆነና በቃ ቻናላቸው እንዳይቀዘቅዝ ሰላም እስከሚፈጠር ድረስ ቻናላቸው እንዳይቀዘቅዝ ቪዲዮ ስለምትለቅበት እኔ ከምር አከብርሃለሁ። ለምን ብትሉ ይሄንን ነገር በጣም ስለሚያስብ፣ ስለነዚህ ሰዎች ስለሚያስብ ነው። ቻናላቸው ነገ የሚሰሩበት ስለሆነ ብዙ ሀሳባቸውን የሚገልጹበት እንዲሁም ደግሞ የተወሰነ ገቢ የሚያገኙበት ስለሆነ እንዳይቀዘቅዝ ብሎ በማሰብ ነው እንጂ ዝም ብሎ የእውነት ሆኖ ቻናሉን እንትን አድርጎ ዝም ማለት ይችል ነበረ። እነሱ ሰላም እስከሚፈጠር ድረስ ቻናሉን የራሱ ጉዳይ ነው ብሎ እንዲቀዘቅዝ ማድረግ ይችል ነበረ። ግን I think it's game ነው። ግን የእውነት ደግሞ ከሆነ፣ ምክንያቱም በእርግጠኝነት የምናውቀው ነገር ስለሌለ፣ የእውነት ከሆነ ግን በጣም ሳላደንቅህ ማለፍ አልፈልግም በራሴ ማለት ነው። ይሄ ነው። ሌላው ለመሲ ነው። ለመሲ ምንድን ነው ማለት የምፈልገው እኔ፣ ሴት ልጅ ብዙ ነገሮችን ማስተካከል ትችላለች። የእውነት እንኳን ቢሆን ሴት ልጅ ብዙ ነገሮችን የወንድን ብዙ ነገር መቀየርም የራሷንም ቤት ማሳመር ውብ ማድረግ ትችላለች የሚል አመለካከት አለኝ እኔ እንደ ራሴ ማለት ነው። ስለዚህ ልጅ የተባለውም አንቺም ካለሽ ችግር የለም፣ ከሱ በፊት የተፈጠረ ስለሆነ፣ ግን ዛሬ ላይ ከሱ ጋር እየኖርሽ ከሌላ ሰው ጋር ግንኙነት ካለሽ ብቻ ነው ጥፋት የሚሆነው እንጂ ከሱ እሱን ከማወቅሽ በፊት የተፈጠረ ነገር ከሆነ አሳምነሽው ልጃችሁን share አድርጋችሁ ማሳደግ ትችላላችሁ ባይ ነኝ እኔ። እሱም የራሱን ልጅ አምጥቶ አንቺም የራስሽን ልጅ አጠገብሽ አርገሽ ቆንጆ አርጋችሁ ሰብሰብ አርጋችሁ እንደውም የብዙ ልጆች ቤተሰብ ሆናችሁ መኖር ትችላላችሁ ማለት ነው። ይህንን ደግሞ ትልቁን ሚና አንቺ መጫወት ትቻለሽ፣ ትልቁን ሚና መጫወት ትቻለሽ ብዬ ነው ማስበው። ምክንያቱም ሴት ልጅ ብልህ ናት፣ ብዙ ነገርን ትቀይራለች። በጣም ብዙ ነገር ለቤቷ ውበት ናት፣ ለቤቷ ድምቀት መብራት ናት። ያ ብቻም ሳይሆን ወንድ ልጅም ብዙ እንደውም ብዙ ጊዜ አይታችሁ ከሆነ ብዙ ወንዶች ሴት ወይም ሚስት ወይም ፍቅረኛ ናት በጣም የምታስተካክለው የተበላሸ ስነ ምግባር እንኳን ቢኖረው ማለት ነው። ስለዚህ ይሄ ትልቁ ስራ ይጠበቅብሻል ብዬ ነው የማስበው። በተረፈ ሰላማችሁ እንዲመለስ ምኞቴ ነው። መልካም ጊዜ።